ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ለውጥ ክፍል 32። አንድ ወዳጄ ያጫወተኝን እየከተብኩ ነው። በጥንት ዘመን ወደ አንዲት የገጠር መንደር ጎራ ያለ መንገደኛ በሕይወት ዘመኑ አጋጥሞት የማያውቅ እንግዳ ነገር ይታዘባል። ነገሩ እንዲህ ነው። መንገደኛው አይኖቹን አሻግሮ ሲመለከት አንድ ገበሬ ማሳውን በማረስ ላይ ነበር። ገበሬ ማረሱ ምን ይደንቃል? ዳሩ ግን የሚያርስበትን ቀንበር ተሸክመው ሞፈሩን የሚስቡት አንድ በሬና ሌላ አንድ ሰው ተጠምደው ማየቱ ነበር አይኖቹ ከቦታቸው ተበልጥጠው እንዲወጡ ያደረገው። መንገደኛው ክስተቱን እንደዋዛ ሊያልፈው አልቻለም። ወደ ተጠመደው ሰው ጠጋ አለና ምነው ወንድሜ እንዲህ ሆንክ ሲል ልቡ በሐዘን ተሞልቶ ይጠይቋል። በባርነት ወይም በችግር ብዛት ሳቢያ ለዚህ መዳረጉን እያብሰለሰለ ትክክለኛ ምክንያቱን ለመስማት በጉጉት ተጠባበቀ። ከሰውየው የሰማው አጭር መልስ Kunis ni darba የሚል ነበር። በኦሮምኛ ቋንቋ ይህም ያልፋል እንደማለት ነው። መንገደኛው በመልሱ እየተገረመ ጉዞውን ቀጠለ። ከዓመታት ቆይታ በኋላ በዛችው መንደር ሲያልፍ ስለዚያ ከበሬ ጋር ተጠምዶ ሲያርስ ስለነበረው መከረኛ ሰው ማጠያየቅ አለብኝ ሲል አሰበ። የመንደሯ ሰዎች የሚያስደንቅ ዜና አበሰሩት። ያ ሰውማ ያን ሁሉ መከራ አልፎ ንጉሥ ለመሆን በቃ እኮ አሉት። ዜናውን ማመን አልቻለም። ቤተ መንግሥት ሄዶ ማግኘት እንዳለበት ወሰነ። በእርግጥም ያ ሰው ለንግስና መብቃቱን በዓይኑ በብረቱ ማረጋገጥ ፈልጓል። ቤተ መንግስቱ እልፍኝ ውስጥ በዙፋኑ ላይ ተሰይሞ የተመለከተው ሰው በእርግጥም ከበሬ ጋር ተጠምዶ ሲያርስ የነበረው ሰው ሆኖ አገኘው። መንገደኛው በአክብሮት እጅ ከነሳው በኋላ ንጉሱ በአንድ ወቅት ከነበረበት አስከፊ ሁኔታ ተላቆ ለዚህ ታላቅ ክብር መብቃቱ በእጅጉ አስገራሚ መሆኑን ገለጸ። ንጉሱ ግርማ ሞገስ በተላበሰ ሁኔታ የመንገደኛውን ንግግር ካዳመጠ በኋላ የሰጠው ምላሽ Kunis ni darba የሚል ነበር። ይህም ያልፋል። መንገደኛው ከዓመታት በፊት የሰማው አይነት መልስ በማድመጡ በመደነቅ ጉዞን ቀጠለ። ከተወሰኑ ዓመታት በኋላ ለሥራ ጉዳይ ወደዛችው ግዛት ይሄው ሰው ያቀናል። ስለ ንጉሱ ማጠያየቁ አልቀረም። ንጉሱ ከዚህ ዓለም መሰናበቱ ተነገረው። መንገደኛውም ልቡ በሐዘን ተነክቶ Kunis ni darba የሚለውን ቃሉን እያሰበ ዓይኑን ባቀረረ። ይሄም ያልፋል፣ ቢያንስ መቃብሩን መጎብኘት አለብኝ ሲል አሰበና የአካባቢውን ሰዎች ንጉሱ የተቀበረበትን የመቃብር ቦታ እንዲጠቁሙት ጠይቆ ወደዚያው አመራ። የንጉሱ መካነ መቃብር ላይ አንድ ጽሑፍ በጉልህ ተጽፎ ይታያል። በንጉሱ ኑዛዜ የተጻፈው ጽሑፍ Kunis ni darba የሚል ነበር። መንገደኛውም ከሞተስ በኋላ ምን ማለት ይሆን በማለት እየቆዘመ መንገዱን ቀጠለ። ከጥቂት ዓመታት ቆይታ በኋላ መንገደኛው ወደዛች ግዛት ጎራ ማለቱ አልቀረም። የንጉሱ መቃብር ይታወሰውና አካባቢውን ለመቃኘት ወደ መቃብር ቦታው ያቀናል። የተመለከተው ነገር የሚያስገርም ነበረ። አካባቢው ሙሉ ለሙሉ ተለውጧል። የመካነ መቃብሮቹ ፋና ሙሉ ለሙሉ ጠፍቶ በቦታቸው ሰፋፊ መንገዶች ወጥተዋል። በርካታ ቤቶች ተገንብተዋል። መንገደኛው ባለፉት ዓመታት ውስጥ ያያቸውን ለውጦች በሕሊናው እያውጠነጠነ በዝምታ ተዋጠ። እነኚህም መንገዶችና ቤቶችም መለወጣቸው አይቀሬ እንደሆነ እርግጠኛ ሆነ። የእርሱን ፈቃድ ሳይጠይቅ ምላሱ አንድ እውነታን አጉተመተመ። ኩኒስ ኒደርባ አለ ጭንቅላቱን ላይና ታች እየወዘወዘ። ይህም ያልፋል። ይህንን እውነታ በጥልቀት መገንዘብ በየትኛውም አይነት ሁነት ውስጥ የሚኖረንን ምላሽ ሚዛናዊ እንዲሆን ያስችለዋል። አንድም በከፋ ሁኔታ ውስጥ ስናልፍ ተስፋ እንዳንቆርጥ፣ በሌላ በኩል በጥሩ ሁኔታ ውስጥ ስናልፍ እንዳንኮፈስ ያደርገናል። ይህም ያልፋል። በዚህች ምድር ቋሚ ነገር ወይም ክስተት እንደሌለ፣ ሁሉም ነገር አላፊና ተሰባሪ እንደሆነ የሚያስገነዝብ ቃል ነው። ይህንን ስንረዳ ከነገሮች ወይም ከክስተቶች ጋር በህመምም ይሁን በደስታ ከልክ በላይ ራሳችንን ማስተሳሰር እናቆማለን። ራሳችንን ከነገሮች ወይም ከክስተቶች ባፋታንበት ቅጽበት ፍጹም ነፃነትን እንጎናጸፋለን። ክስተቶችን እንደየአመጣጣቸው ተቀብለን በተገቢው መንገድ እናስተናግዳቸዋለን። በተግዳሮቶች ሳንሰበር ወደ በጎ አጋጣሚ ልንለውጣቸው የሚያስችለንን አቅም ማሰባሰብ ይቻለናል። በውጤቱም በትዕግስትና በጽናት ያለንበትን ሁኔታ ተቋቁመን የተሻለ አየር እንፈጥራለን። እናም በተለይ አስቸጋሪ ሁኔታ ውስጥ ስንሆን ይሄም ያልፋል ብለን ለራሳችን መንገር በእጅጉ ጠቃሚ ነው። ኩኒስ ኒደርባ። በአንድ የቴሌቪዥን ፕሮግራም የተከታተልኩት የስነ ልቦና ሳይንስ ተመራማሪ በሁለት ግለሰቦች ላይ ያካሄደው የአካባቢ ተጽዕኖ ሙከራ ትኩረቴን ሳበው። አንዱ ግለሰብ የታወቀ የቅርጫት ኳስ ተጫዋች ሲሆን ከ10 ሙከራዎች 9 ኳሶችን ቅርጫት የማስቆጠር ክህሎት እንዳለው አስመስክሯል። ሌላኛዋ ግለሰብ ደግሞ የቅርጫት ኳስ ወርውራ የማታውቅ ስትሆን ከ10 ሙከራዎች አንዱንም ኳስ ቅርጫት ውስጥ ማስገባት አትችልም። ይህ እንግዲህ ማንም ተመልካች በሌለበት ያለ የግለሰቦች ችሎታ ነው። የሙከራው ዓላማ ሁለቱ ሰዎች ወደ 10 የሚደርሱ ተመልካቾች በተገኙበት የቅርጫት ኳስ እንዲወረውሩ በማድረግ የአካባቢ ተጽዕኖን ማጥናት ነው። ተመራማሪው ተመልካቾቹ ለሁለቱ ግለሰቦች የሚኖራቸው ምላሽ የተለያየ እንዲሆን አስገንዝቧቸዋል። የቅርጫት ኳስ ክህሎት የሌላት ግለሰብ በምትወረወርበት ጊዜ ከፍተኛ ሞራል በመስጠት እንዲያበረታቷት፣ በአንጻሩ ከፍተኛ ክህሎት ያለው ግለሰብ በሚወረወርበት ጊዜ ደግሞ እንዲያጣጥሉት፣ እንዲነቅፉትና ተስፋ እንዲያስቆርጡት ተነግሯቸዋል። ሙከራውን የጀመረችው ሴቷ ነበረች። በምታደርገው እያንዳንዱ ሙከራ ከተመልካቹ ከፍተኛ ሞራልና አድናቆት ይለግሷታል። ከአንድ ሙከራ ሌላኛውን እያሻሻለች ከ10 ኳሶች ውስጥ 4 ኳሶችን ቅርጫት ማስቆጠር ቻለች። ቀጣዩ ተረኛ ክህሎት ያዳበረው ሰው ነበር። በእያንዳንዱ ሙከራው ከተመልካቾቹ ከፍተኛ ተስፋ አስቆራጭ ድምፅ ይሰማል። ችሎታ እንደሌለው እየጮሁ ይነግሩታል። የመጀመሪያውን ኳስ ቅርጫት ውስጥ ማስገባት ቻለ። ተቃውሞና ውግዘቱ እየጨመረ ሄደ። ቀጣይ ኳሶችን ቅርጫት ጋር ማገናኘት ተሳነው። እናም ውድድሩ በሴትየዋ አሸናፊነት ተጠናቀቀ። የምርምሩ መደምደሚያ ውጫዊ አሉታዊ ተጽዕኖ በሰውየው ክህሎትና ብቃት ማሽቆልቆል ላይ ከፍተኛ ሚና ሲኖረው፣ በሌላ በኩል ደግሞ ውጫዊ አዎንታዊ ተጽዕኖ ሴትየዋ ክህሎቷን በፍጥነት እንድታዳብር አድርጓታል የሚል ሆነ። ዋናው ቁም ነገር ውጫዊ ተጽዕኖን የምናስተናግድበት መንገድ እንደሆነ እርግጥ ነው። ሁለቱም ተወዳዳሪዎች ውጫዊውን ተጽዕኖ ባለበት ያስተናገዱት በመሆኑ ውጤቱ እንዲያ ሆኗል። በተቃራኒው ሰውየው የሚደርስበትን ውግዘት ችላ በማለት በራሱ ላይ ቢተማመን ኖሮ ክህሎቱ እንዲያ ባላሽቆለቆለ ነበረ። ሴትየዋ ደግሞ የሚሰጣት ድጋፍ የፌዝና የስላቅ እንደሆነ ቢሰማት ኖሮ ያን ያህል ውጤት ባላስመዘገበች ነበር። ከዚህ ሳይንሳዊ ሙከራ ሁለት ቁም ነገር ቀሰምኩ። የመጀመሪያው ለሰዎች በተለይም ለሕፃናት በራሳቸው ላይ መተማመን የሚፈጥር የሞራል ድጋፍ ማድረግ እጅግ አስፈላጊ መሆኑን ሲሆን፣ ሁለተኛው ደግሞ ውጫዊ ተጽዕኖዎች አሉታዊ በሚሆኑበት ጊዜ የራስን ክህሎት ማመን አቁሞ ውጫዊ ጩኸትን ማስተናገድ ለከፍተኛ ውድቀት የሚዳርግ መሆኑን ነው። መልካም ተጽዕኖዎችን ለእድገታችን መሰላል አድርገን መጠቀም ያለብንን ያህል አሉታዊ ተጽዕኖዎች መሰናክል ሆነው እንዳያደናቅፉን መጠንቀቅ ይኖርብናል። ከሰዎች ጋር ባለን ግንኙነት ከሁለት አንድ መልእክት ይደርሰናል። በርታ አሊያም አትበርታ። ለመልእክቶቹ በሚኖረን ምላሽ ተጽዕኗቸው ይወሰናል። ይቀጥላል።